السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦች እንዲሁም ውድ ሀገሮች ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ቦታና ሀገር የአላህ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ረህመት፣ ጥበቃ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ እንግዲህ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ተገናኝተናል። አልሐምዱሊላህ እሱም አልሐምዱሊላህ ማለት ነው። ለዛሬቱ ቀን እያበቃን በሰላም ያገናኘን። ዛሬ ላይ ለእናንተ ይጠቅማልና እጅግ ያስተምራችኋል ያልኩትን ትንሽ ትምህርት ወደ እናንተ እየላችሁ ብቅ ብያለሁ ማለት ነው። ኢንሻአላህ እናንተም ከወደዳችሁት like እና share በማድረግ ማለት ነው። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን በመቀላቀል በየጊዜው የሚለቀቁ አስተማሪ የሆኑ ትምህርቶች ወደ እናንተ ይደርሷችኋል ማለት ነው። ኢንሻአላህ በመጀመሪያ ትንሽ አጠር ያለች አለች፣ እሷን አብዬላችሁ ብቅ ብያለሁ። ምንድነው ርዕሳችን? ጭንቀት የነገን ችግር ላይፈታ የዛሬን ደስታ ያደፈርሳል ይባላል። እና እንግዲህ ሁልጊዜ የተሻለና የተረጋጋ ሰላማችንን የምናገኘው ትናንትና ከሰራነው ጥፋት ስንማርበት፣ ዛሬ ለምናደርገው ተግባር ማስተዋል ሲኖረንና ነገን የተሻለ ብሩህ ህይወት እንዲኖረን ዛሬ ላይ ጥሩ ስብዕና ተላብሰን ትልቅ የሆነ ተስፋን ሰንቀን ለዓላማችን መኖር ስንጀምር ነው ማለት ነው። ጭንቀት የራስን ኑሮ ትቶ በሰዎች ህይወት ውስጥ ጣልቃ ገብቶ መዘባረቅ በራሳችን ጊዜ ወደ ራሳችን የምናስበው የህሊና በሽታ ነው። አስቡት እንግዲህ ጭንቀት ምን ያክል እንደሆነ ማለት ነው። ሁልጊዜ በማይመለከተን ጉዳይ ጣልቃ ከመግባት እንቆጠብ። ያኔ የጠፋነውን ደስታችንን እንመልሳለን ማለት ነው። መልካም እንግዲህ ይህንን ካልኳችሁ ስለ ጭንቀት ማለት ነው። ሁለተኛው ምንድነው? ግብህን ካላወቅ የትኛው መንገድ ይወስዳል ይለናል። እንግዲህ ግባችንን ካላወቅን የምንደርስበትን እራሱ አናውቅም። እንሰራለን፣ እንለፋለን፣ እንደክማለን፣ ግን መጨረሻ ላይ ምን እንደሆነ የመጨረሻ ውጤቱን አናውቅም። ዝም ብለን ብቻ ነው የምንሰራው፣ የምንለፋው፣ የምንደክመው ማለት ነው። ስለዚህ ቅድሚያ ለማንኛውም ነገር በማንኛውም ህይወት ጉዟችን ላይ ስንጀምር ግባችንን ማወቅ አለብን ማለት ነው። የጀመርነው ለምንድን ነው? ከዛስ ምን ደረጃ ላይ ነው የምንደርሰው የሚለውን ነገር በደንብ ማሰብና ማስተዋል ይጠበቅብናል ማለት ነው። ቁም ነገር ከየት እንደመጣ አይደለም። ዋናው ቁም ነገሩ እንግዲህ ወደ የት እንደምንሄድ ወይም እንደምትሄድ ማወቅ ነው ማለት ነው። ብራይን ትሬሲ ይባላል ወይም በእንግሊዘኛ። አንድ መንገደኛ ሰው ረዥም እና አድካሚ የሆነ ጎዳናን ካለፈ በኋላ መንታ መንገዶች ላይ ደረሰ። በዚያ የቆመን አንድ ሌላ የሀገሩን ሰው አየና ከነዚህ ሁለት መንገዶች ትክክለኛው መንገድ የቱ ነው ብሎ ጠየቀው። ይህ የሀገሩ ሰው መሄድ የምትፈልገው ወደ የት ነው ብሎ ለመንገደኛው ጥያቄውን በጥያቄ መለሰለት። መንገደኛውም ወደ የት መሄድ እንደፈለግኩ ገና አላወቅኩም አለው። የቆመውም ሰው እንግዳውስ ሁለቱም ትክክለኛ መንገዶች ናቸው በማለት ለአንዴና ለመጨረሻ ጊዜ መለሰለት። መንገደኛው የምትሄድበትን ካላወቅ የትኛውንም መንገድ ይወስዳል የሚለውን መልእክት ተቀብሎ መልእክቱ ገብቶኛል በሚል ዝምታ ተዋጠ ማለት ነው። ልብ በሉ ወዳጆቼ፣ ብዙዎቻችን በደመ ነፍስ ነው የምንኖረው። ከየት ተነስተን ወደ የት መሄድ እንዳለብን በቅጡም አናውቅም። የጉዟችን ማረፊያ አለማወቅ በሕይወታችን ላይ ምን ያክል ተጽዕኖ እንዳለው አስበነው አናውቅም። የግብ ጉዞ የምርጫ ጉዞ ነው። የትኛውንም ጎዳና ብመርጥ ወደ ዋናው የህይወት ዓላማና ራዕይ ያደርሰኛል የሚል ምርጫ ግቡን በቅጡ ያላወቀ ሰው የመጣውን ያስተናግዳል፣ ወደ ተከፈተለት ይገባል። ጊዜያዊ ደስታን በሰጠው ነገር ላይ ጊዜውንም ያባክናል። ልብ በሉ። ህይወት በምርጫ የተሞላች ነች። ጠዋት በስንት ሰዓት ከመኝታዬ መነሳት እንዳለብኝ ከምወስነው ውሳኔ አንስቶ ማታ በስንት ሰዓት ወደ መኝታዬ መሄድ አለብኝ እስከሚለው ድረስ የምንመርጠው ምርጫና የምንወስነው ውሳኔ በዓለማችን ላይ ጣልቃ ይገባል። ብዙ ሰዎች የሚያስፈልጋቸውን አሳ እንዳልሆነ ሳይገባቸው እድሜ ልካቸውን አሳ ሲያጠምዱ ይኖራሉ። ሄነሪ ዴቪድ ቶሪው የምትፈልገውን ነገር ካልተከታተልከው አትጨብጠውም፣ ካልጠየክ መልሱን ሁልጊዜ የእመቤት ነው እያልክ ወደፊት ካልተራመድክ ዘወትር ራስህን ባለህበት ታገኘዋለህ። ኖራ ሮበርትስ ግቡ አልደረሰ ያለ ሲመስልህ መቀየር ያለብህ ግቡን አይደለም አካሄድህን እንጂ ግቡን ሳይሆን የምትቀይረው ማለት ነው። ስለዚህ ልብ ልንል ይገባል ማለት ነው። መጀመሪያ ስንጀምር የምንሄደው ወደ የት ነው? የምንጀምረው ስለምንድን ነው? የሚሉትን ነገሮች በደንብ ማሰብና ማስተዋልም ይጠበቅብናል ማለት ነው። ስለዚህ በደንብ ልብ ልንለው ይገባል ማለት ነው። መልካም። ሌላው ደግሞ ከመኝታችሁ በፊት ማድረግ ያለባችሁ 20 ነገሮች፣ እስኪ እነሱን ነገሮች share ላድርጋችሁ ማለት ነው። አንደኛ፣ ትላንትናና ነገን ያሰባችሁት አትጨነቁ። ትናንት አልፏል፣ ነገ አልመጣም። ስለዚህ ዛሬን ቀን በመሙላት በደስታ በሰላም ለመኖር ጥረት አድርጉ። ሁለተኛ፣ የበደሏችሁን ሰዎች ይቅርታ አድርጉላቸው። ሶስተኛ፣ ሁሉንም ሰው በእኩል ዓይን እዩ። አራተኛ፣ ወደዚህ ምድር ያመጣችሁን እናትና አባታችሁን ውደዱ፣ አክብሩ፣ ታዘዙ። አምስተኛ፣ የምትጠሉትንም ስራ አትስሩ። ስድስተኛ፣ የህይወት ግባችሁን በመለየት በቅጡ ኑሩ። ሰባተኛ፣ መስታወት ውስጥ ራሳችሁን ተመልክታችሁ ያለ ምንም ቅድመ ሁኔታ ራሳችሁን ውደዱ። ስምንት፣ እዚህ ምድር የመጣችሁት በፈጣሪ ዓላማና እጅግ በጣም ጠቃሚ ሰዎች እንደሆናችሁ አስቡ። ዘጠነኛ፣ ዘወትር መሄድ እፈልጋለሁ ወደምትሉት ስፍራም ሂዱ። 10ኛ፣ በየቀኑ ለሌሎች ቢያንስ አንድ መልካም ነገር አድርጉ። 11ኛ፣ ለውጥን በጸጋ ለመቀበል ዝግጁ ሁኑ። 12ኛ፣ ሁሉንም አይነት የህይወት ትምህርት በጸጋ ተቀበሉ። 13ኛ፣ የህይወት ፈተና ውስጥ ያለውን መልካም አጋጣሚ አስተውሉ እንጂ ተስፋ አትቁረጡ። 14ኛ፣ በአስቸጋሪ ሁኔታዎች ውስጥ አዎንታዊና በጎ አሳቢ ሆናችሁም ዝለቁ። 15ኛ፣ በሰው ሁሉ ለመውደድ ሳይሆን ሰውን ሁሉ ለመውደድ ጣሩ። 16ኛ፣ ከቁሳቁስ ጋር ያላችሁን ትስስር አላሉ። 17ኛ፣ ልባችሁንም ተከተሉ። 18ኛ፣ ሁልጊዜ ትልቅ በመሆን ሌሎችን አነቃቁ። 19ኛ፣ ከሰዎች ሁሉ ጋር ተጫወቱ፣ በሰላም በመግባባት ኑሩ። 20ኛ፣ የተቸገሩትን ደግፉ። ደግሞም ይህንን ጽሑፍ share አድርጉት። እነዚህ ነገሮች በጣም ወሳኝ፣ በጣም አስፈላጊ ናቸው ማለት ነው። መልካም። ሌላው ደግሞ ራስን ከማንም ጋር አታፎካክሪ ወይም አታፎካክር። በምድር ስትኖር ደስተኛና ሰላማዊ ህይወት መምራት ከፈለግ ራስን ከማንም ጋር አትፎካከር። ፉክክር ያንተን መንገድ ሳይሆን የሰው ጎዳና አመልካች ነውና። የራስን መንገድ ዘርጋ፣ የራስህን ዓለም ፍጠር፣ በራስህ ዓለም ተደሰት። ውድድር ከሰው ጋር መሆኑ ቀርቶ ከትናንትና ጋር ይሁን። ከትናንትና ከተሻልክ በየቀኑ አሸናፊው አንተ ነህ። በህይወት ሜዳ ላይ ከራስ ጋር ብቻ ተፋለም። ከራስ ጋር ብቻ ተወዳደር።
ከራስህ ጋር ብቻ ታገል፣ ራስን ብቻም አሸንፍ። ምንም ከፍ ብትል ሰው ያልረገጠውን ከፍታ አትረገጥምና ቀለል ብለህ በራስ መንገድ በራስ ጎዳና ኑር። የሚጠቅምም ይህ ነው ወንድሜ፣ ላንቺም እንደዛው እህቴ። ለዛሬው የነበረን ቆይታ ይህንን ይመስላል። እንግዲህ ያው ትንሽ ድምፄ በነገራችን ላይ ተያይዟል ማለት ነው። ትንሽ ጉንፋን ነገር ነው። ስለዚህ በሌላ ቪዲዮ እስከምንገናኝ ሁላችሁም መልካሙን ጊዜ መልካሙን ሁሉ ተመኘውላችሁ። ለምንወዳት ለምናሳሳላት እማማ ኢትዮጵያ ሀገራችን ሁልጊዜም ሰላሟን ፍቅሯን ያብዛልን እያልኩኝ ልባዊ ምኞቴ ነው። በሌላም ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።